ሰላም። ይህ ፊልም ሂው ግላስ የተሰኘ የአንድ ሰው አስከፊ ታሪክ የሚያሳይ ፊልም ነው። እሱ በድብ ጥቃት ከደረሰበት በኋላ ባልደረቦቹ ለሞት ጥለውት ይሄዳሉ። ልጁ በአይኑ ፊትም ተገድሏል። እሱም ምንም ማድረግ አልቻለም። በበቀል እሳት የተሞላው ግላስ ከበረዶ ብርድ ለመሸሽ አንድ ሙሉ ሌሊት በፈረስ ሆድ ውስጥ ያሳልፋል። ሁኔታውም እጅግ ከባድ ነው። ውሃ ሲጠጣ በተቆረጠው ጉሮሮ ውስጥም ይፈሳል። ለሳምንታት በዚህ ሁኔታ ውስጥ የሚኖረው ግላስ የልጁን ገዳይ ለመበቀል በቂ ጊዜ ይኖረዋል የሚለውን አብረን እናያለን። ታሪኩ በ1823 በአንድ ድንበር ደን ውስጥ ይጀምራል። በዚህ 45 ሰዎች እንስሳትን በማደንና ቆዳቸውን በመሸጥ ላይ ተሰማርተዋል። ከእነዚህ ውስጥ ግላስና ልጁ ሆክ ይገኙበታል። ድንገት አንድ የነገድ ቡድን ሲያጋጥማቸው አደጋ ይከሰታል። ይህ ጥቃት የነገዱ አለቃ ልጅ በመታፈኑ የተነሳ ነበር እና የነገዱ ነጋዴዎች ተጠያቂ ናቸው ብለው ያስባሉ። ብዙዎቹ የቡድን አባላትም ተገድለዋል እና 10 ሰዎች ብቻ ናቸው የተረፉት። እነዚህ 10 ሰዎች በባህር ዳርቻው በመርከባቸው ለመሸሽ ይሞክራሉ። ሆኖም አደጋው ገና አላለቀም። አካባቢው ሙሉ በሙሉ በነገዱ ቁጥጥር ስር ነበር። እነሱም በወንዙ ላይ የሚንሳፈፈውን መርከብ በቅርበት ይከታተላሉ። ጥቃት በማንኛውም ጊዜም ሊከሰት ይችላል። በዚህ ፍርሃትና እርግጠኛ አለመሆን መካከል የቡድኑ መሪ ምክር ለማግኘት ወደ ግላስ ይዞራል። ግላስ መርከቡን ትተው በየብስ እንዲጓዙ ሀሳብ ያቀርባል። ሆኖም አንድ የቡድኑ አባል ይህን እቅድ በመቃወም የየብሱ መንገድ ረጅም ብቻ ሳይሆን አደጋ የበዛና ደህንነት ለማግኘት ሳምንታት ሊወስድ እንደሚችል ይከራከራል። ቢሆንም ግላስ ያለው እውቀት ተቀባይነት አግኝቷል እና በየብስ እንዲጓዙም ይወሰናል። እቅዱን በመከተል መርከቡን በወንዙ ላይ ትተውት ነገዱን ለማታለል ይሞክራሉ። ቆዳዎቹን ከድንጋዮቹ በታች ደብቀውም በኋላ ለመመለስ አስበው በደን ውስጥ የሚያስቸግር ጉዞ ይጀምራሉ። መንገዱ አደጋ ይበዛዋል እና ከባድ የክረምት በረዶ አየር ሲመጣ ሁኔታው የበለጠ አስቸጋሪ ይሆናል። ሌላ ምርጫ ግን የላቸውም። በዚያ ሌሊት በደን ውስጥ ይተኛሉ። በማግስቱ ጠዋት እቅዳቸው እንደሰራ ማረጋገጫ ያገኛሉ። ነገዱ መርከቡን ትተው መሄዳቸውን አውቆ ቡድኑ በደን ውስጥ ወደ ሰሜን እንደሚጓዝ ይገነዘባሉ። ነገዱ እነሱን ለማጥፋት ወስነውም ይከተሏቸዋል። የተረፉት ሰዎች ወደ ሰሜን በመጓዝ በአደጋ ውስጥ ይገኛሉ። ከአንድ ቀን ጉዞ በኋላ ለሌሊቱ ደህንነታቸው የተጠበቀ ቦታ ላይ ይቀመጣሉ። በማግስቱ ጠዋት ግላስ በመጀመሪያ ይነሳል። መሳሪያውን ከመረመረ በኋላ ወደ ደን ውስጥም ለመጓዝ ይሄዳል። እሱም የሆነ ነገር እንዳለ ይሰማዋል። ድንገት ትናንሽ የድብ ልጆችም ይመለከታል። ከመንቀሳቀሱ በፊት እናቲቱ ድብ ወደ እሱ ትሮጣለች። መሳሪያውም ከእጁ ያመልጠዋል እና ድቧ በጣም ከባድ ጉዳት ታደርስበታለች። በጣም በመደንዘዝ ግላስ በመሬት ላይም ይተኛል። ድቡ ጥቂት ርቀቶች ብቻም ይቆማል። ሁሉንም ያለውን ኃይል በመጠቀም መሳሪያውን ለመያዝ ይሞክራል። ነገር ግን ድቡ እንደገና ይወጣበታል። በዚህ ጊዜ ግላስ ሽጉጡን ይተኩሳል። ነገር ግን ጥይቱ እንኳን ድቡን አላስቆመውም። ድቡ በጣም ጠንካራ ነበር እና በሌላ ከባድ ጥቃት ምክንያትም ግላስ በሕይወት ለመቆየት እንዲታገልም ያደርገዋል። የቀረው ብቸኛው ነገር ቢላዋው ነበር። በስቃይ በብዙ ጥረት ቢላዋውንም ያወጣዋል። ድቡም ተጎድቶ እንደገና ላዩ ላይ ይወጣል። ግላስ የቀረውን ኃይል በመጠቀምም ይታገላል። ሁለቱም በአንድ አስከፊ ግጭት ውስጥ ወደ ታችም ይወድቃሉ። በመጨረሻ ድቡ በላዩ ላይ ይወድቃል። ነገር ግን ድቡ ሞቷል። ግላስም በሞት አፋፍ ላይ ነው። ጉሮሮ በድቡ ጥቃት ተቆርጦና ሰውነቱ በጥልቅ ጉዳቶችም ተሸፍኗል። ጓደኞቹ ከጥቂት ጊዜ በኋላ ይመጣሉ። እሱንም ይፈልጋሉ። ድቡን ከሰውነቱ ላይ ማስወገድ ይችላሉ እና ወዲያውኑ ጉዳቶቹን ለማከምም ይሞክራሉ። ነገር ግን ሁኔታው እጅግ ከባድ ነው። ጉሮሮ ተቆርጦ እግሩ ተሰብሮ በሕይወት የመቆየት እድሉ በጣም አነስተኛ ነው። በዚህ መካከል ነገዱ የእነዚህን አደገኛ እንስሳት ቆዳዎችም ያገኛሉ። በጠመንጃዎችና በፈረሶችም ይለውጣሉ። በዚህም ምክንያት ኃይላቸው ያድጋል። እናም ከዚህ በፊት ከነበረው የበለጠ አደገኛ ያደርጋቸዋል። የግላስ ጓደኞች ጊዜያዊ መሸከሚያ ይሰራሉ። እሱን ለማንቀሳቀስ ቢሞክሩም የተራራማው መሬት ጉዞ ማድረግ የማይቻል ያደርገዋል። ተስፋ አልባ ሁኔታውን አይቶ ካፒቴኑ ግላስን ለመግደል ሽጉጡን ያወጣል። ነገር ግን የግላስ ልጅ ወደፊት ይገባል እና አባቱ በሕይወት እንዲቀጥልም ይለምንለታል። በዚህ ልመና ተነክቶ ካፒቴኑ ርኅራሄን ያሳያል። ለሰዎቹ ከእሱ ጋር እዚህ ለሚቆይ ሰው ከሮኪ ተራራ የቆዳ ኩባንያ $70 እንደሚከፍላቸውም ይነግራቸዋል። የግላስ ልጅና ሌላ ጓደኛው ለመቆየት ይስማማሉ። ፊትስ የተሰኘው ሌላ አባል $100 ካልሆነ ብሎ ይከራከራል። በመጨረሻም የግላስ ልጅና ሌላ ጓደኛው የገንዘባቸውን ክፍያ ለመቀነስ ተስማምተው ከእሱ ጋር ለመቆየት ፈቃደኛ ሆነው ይቀራሉ። ሶስቱ ከግላስ ጋር ሲቀሩ ሌሎች ሁሉ ወደፊትም ይሄዳሉ። ሁኔታው ከባድ ነው እና ፊትስ ከ1 ወይም 2 ቀናት በላይ በሕይወት እንደማይቆይም ያምናል። ነገር ግን ግላስ ይታገላል። እያንዳንዱን ፈተናም ያልፋል። አንድ ማታ ግላስ ብቻ ሲቀር ፊትስ ወደ እሱ ይቀርባል። በንፉግ ድምፅም እንዲህ ይላል፣ ለምን አትሞትም? የሁላችንም ሕይወት በአንተ ምክንያት አደጋ ላይ ነው። ሕይወትህን ከተውክ ልጅህና እኔ ልንድን እንችላለን። ነገዱ ካገኘን አንዳችንም አንቋቋማቸውም። ከዚያም ፊትስ ይቀጥላል። አፍንጫህንና አፍህን እዘጋዋለሁ። ዓይንህን ከጨፈንክ ፍቃደኛ እንደሆንክ አስባለሁ። ነገር ግን ግላስ አይኖቹን አይጨፍንም። ፊትስ እንዲህ ብሎም ይናገራል፣ ዓይንህን መዝጋት አያስፈልግህም። እናም አፍንጫውንና አፉንም ያፍነዋል። ግላስ በስቃይ ይንቀጠቀጣል፣ ለመተንፈስም ይሞክራል። በዚያን ጊዜ ልጁ ከኋላው ይታያል። ፊትስም በጠመንጃ ጀርባም ይመታዋል። ፊትስ ድርጊቱን ለማስተባበል ይሞክራል። ለሁሉም ደህንነት ነው ያደረግኩትም ይላል። ነገር ግን የግላስ ልጅ እሱን ችላ ብሎ ጠመንጃውን ወደ ፊትስም ያቀባብላል። ሳያስበውም ፊትስ ጠመንጃውን ይዞ ልጁን በቢላዋ ይገድለዋል። ግላስ ልጁ እየደማ ሲሞት ይመለከታል። ነገር ግን ምንም ማድረግ አይችልም። ፊትስ የልጁን ሰውነትም ይጎትተዋል፣ ከዚያም ይደብቀዋል። ሶስተኛው ልጅ ሲመጣ ግላስ ጉሮሮ ስለተቆረጠ ፊትስ ያደረገውን ነገር ሊነግረው አልቻለም። ያን ሌሊት ፊትስና ጂም ይተኛሉ። በማግስቱ ጠዋት ፊትስ ነገዱ በቅርብ እንደሆነም ይነግረዋል። ጂም ተጨንቆ ስለ ግላስ ሁኔታም ይጠይቃል። ፊትስ ከዚያ ግላስን ይጎትተዋል። ግላስም በስቃይ ይጮኋል፣ ወደ ጉድጓድም ይጥለዋል እና ሊቀብረውም በአፈር እሱን መሸፈን ይጀምራል። ጂም ለማስቆም ይሞክራል። ነገር ግን ፊትስ እንዲህ ይላል፣ በእንደዚህ ያለው ሁኔታ መሞቱ የማይቀር ነው። ከዚያም ወደ ጂምም ይዞራል። እናም አሁን መሄድ እንዳለባቸውም ይናገራል። ጂም የውሃ ጠርሙስም ይተውለታል። ነገዱን በቅርብ እንደሆነ ያስባል። የማያውቀው ነገር ግን ፊትስ እየዋሸው እንደሆነ ነበር። ምንም አደጋም አልነበረም። ግላስ ለስቃይ በጉድጓድ ውስጥ ለብቻው ይቀራል። የመጨረሻውን ኃይሉን በመጠቀም ወደ የሞተው ልጁ ሰውነትም ይጠጋል እና ከእሱ ጋርም ይተኛል። ራሱንም በደረቱ ላይ ያስቀምጣል። ረሃብ ይሰማዋል እና ከቅርብ ያለውን የዓሳ አጥንትን በመብላትም ይቆያል። ውሃ ሲጠጣ በጉሮሮ ቁስል ውስጥ ይፈሳል። በስጋት ጉሮሮውን በእሳት በማቃጠልም ይዘጋዋል። ከከባድ ስቃይ የተነሳም ይወድቃል። አንድ ሌሊት ግላስ በሰላም ሲተኛ በድንገት እሳት ይመለከታል። ተደንቆም ወደ ምንጩም ይሄዳል እና አንድ ሰው ትልቅ የሞተ እንስሳትን እየበላም ያገኘዋል። ሰውየው ግላስን አይቶ ቀድሞውኑ ቀስቱን ወደ እሱ ያነጣጥራል። ሰውየው ሊመታው ሲል ግላስ በምልክትም ያስቆመዋል። ግላስ ሊናገርም ስለማይችል በምልክት ምግብ እንደሚያስፈልገው ያስረዳል። የእሱን አስከፊ ታሪክም ይናገራል። በድብ እንደተጠቃ፣ በሰዎቹ እንደተተወና ልጁ እንደተገደለም ይነግረዋል። ያም ሰው ደግሞ እንደዚሁ አስከፊ ታሪክ አለው። ቤተሰቡና መንደሩ በእሳት እንደወደመም ይናገራል። ሁለቱም ያሳለፉት ስቃይ ያገናኝቷቸዋል። ሰውየው ለግላስም ምግብ ይሰጠዋል። እናም ከእኔ ጋር መጓዝ ትችላለህም ይለዋል። ፈረስም ነበረው። ይህም አስቸጋሪውን ጉዞ ትንሽ ቀለል ያደርግለታል። በዚህ መካከል ፊትስና ጂም በራሳቸው ጉዞ ላይ ናቸው። በመንገዱ ላይ ልጁ ፊትስ ስለ ነገዱ ውሸት እንደተናገረም ያስተውላል። ፊትስ ራሱን ለመታደግ እንደሸወደውም ይገነዘባል። ልጁም ይቃወመዋል። ነገር ግን ፊትስ ጉዟቸውን እንዲቀጥሉ ያስገድደዋል። የወደመ መንደርም ይደርሳሉ። በዚያም ሁለት ፈረሶች ያገኛሉ እና ጉዞውን ይቀጥላሉ። ወደ መድረሻው ሲደርሱ ካፕቴኑ ቃል እንደገባው ለእያንዳንዳቸው $100 ይሰጣቸዋል። ልጁ ገንዘቡን እንደማይቀበል ይናገራል። ግላስ ላደረገውም ነገር መጥፎ ስሜት ይሰማዋል። ፊትስ የልጁን ድርሻም ይወስዳል። ግላስና ጓደኛው በቅርብ ጊዜ በበረዶ ማዕበል ውስጥም ይገባሉ። ሁኔታው ይባባሳል። ቁስሎቹ infected ይሆኑና እሱም ራሱን ይስታል። ጓደኛው ጥቂት መጠለያ ቤት በመገንባትም ሊያድነው ይሞክራል። በማግስቱ ጠዋት ግላስ ነቅቶ ጓደኛው እንደጠፋ ይመለከታል። ትንሽ ርቀት ሲጓዝ ፈረንሳዊውም እንደሰቀለውም ይመለከታል። ግላስ በመጨረሻ ፈረሱ ጋር ይደርሳል። ነገር ግን አንድ ፈረንሳዊ አንዲት ሴትን እያሰቃየ ይመለከታል። ፈረንሳዊውም ይገድለዋል። እናም ሴቷን ያድናታል። ነገር ግን ለመሸሽ ሲሞክር በነገዱ ይከበባል። ለማምለጥ ፈረሱ ላይም ይወጣል። ነገር ግን ወደ ጉድጓዱ ጥግ ይወስዱታል። ራሱን ለመታደግም ወደ ጉድጓዱ ይወድቃል። ፈረሱም ከእሱ ጋር ወድቋል። ፈረሱ ከመውደቁም ይሞታል። ነገር ግን ግላስ ተርፏል። ለሙቀት ሲልም የፈረሱን ሆድ ይቆርጠዋል፣ ስጋውንም ያወጣል እና ሌሊቱንም በውስጡ ያሳልፋል።
በማግስቱ ጠዋትም ጉዞውን ይቀጥላል። በዚህ መካከል ልጁና ፊትስ ወደ መድረሻቸው ደርሰዋል። አንድ ፈረንሳዊም ይመጣል እና መጠለያም ይጠይቃል። ቡድኑ ገንዘብ ይጠይቁታል። ሰውየው ብዙ ገንዘብም አልነበረውም። ነገር ግን ጥቂት ገንዘብና አንድ ጠርሙስም ይሰጣቸዋል። ይህ ጠርሙስ ጂም ግላስን በተወበት ጊዜ ከእሱ አጠገብ ያስቀመጠው ነበር። ጂም በስህተት ግላስ እንደሞተ ያስባል። ነገር ግን ልጁ ሆክ በሕይወት እንዳለ እርግጠኛ ነው። ሰውየውን ይህን ጠርሙስ የት አገኘኸው ብሎም ይጠይቀዋል። ፍሬንቹ ከ30 ማይል ርቀት እንዳገኘውም ያብራራል። አሁን ጂም እና ቡድኑ ፊትስ እንደገደለው ሳያውቁ ሆክን ለመፈለግም ይሄዳሉ። ነገር ግን ፊትስ ግላስ አሁንም በሕይወት እንዳለ ይገነዘባል። ካፒቴኑ፣ ጂምና ሌሎች ጥቂት ሰዎች ጠርሙስ ወደ ተገኘበት ቦታ ይሄዳሉ። እዚያ ሲደርሱ ግላስን ያገኙታል። ጂምና ፊትስ ሁለቱም ግላስ እንደሞተ ስለተናገሩ ካፒቴኑ እሱን ሲያይ ይገረማል። በፍጥነት ምላሽ በመስጠትም ካፒቴኑ ጂም እንዲታሰር ያዛል። በቁጣ ወደ ካምፕም ይመለሳል እና ፊትዝንም ይፈልገዋል። ነገር ግን ፊትዝ አልተገኘም። ካፒቴኑ በሁሉም ቦታም ይፈልገዋል። ነገር ግን ሊያገኘው አልቻለም። ወደ ፊትዝ ክፍል ሲደርስ ሁሉም ገንዘብ ከሳጥኑ እንደጠፋም ይመለከታል። አሁን ፊትዝ የግላስን ልጅ እንደገደለና ገንዘቡን እንደሰረቀ እርግጠኛ ሆኖ ካፒቴኑ ከእሱ ጋር ለመሄድም ይወስናል። ነገር ግን ግላስ አብሮት መሄድ ይፈልጋል። ጂም የልጁን ግድያ እንደማያውቅና ፊትዝ እሱንም እንደዋሸውም ያሳውቀዋል። ካፒቴኑና ግላስም የፈረስ ዱካዎችን በመከተል ፊትስን ያሳድዳሉ። ሆኖም ረዥም ርቀት ከቆዩ በኋላ ትራኮቹ ይጠፋሉ። እነሱ ለመከፋፈልም ይገደዳሉ። ካፒቴኑ ፍለጋውን እንደቀጠለ ፊትስ በድንገት ከአንድ ትልቅ አለት በመውጣት ከኋላው ጠመንጃ ይደቅንበታል። ካፒቴኑ በግድያ ወንጀል ተጠርጥረሃልና ከኔ ጋር ተመለስም ይለዋል። ግን ፊትስ አልፈለገም እና ተኩሶ እዛውም ይገድለዋል። የጠመንጃውን ድምፅ ሲሰማ ግላስ ወደ ትዕይንቱም ይሮጣል። የካፒቴኑ ሕይወት አልባ ሰውነትንም ይመለከታል እና የፊትስ ምንም ምልክት የለም። ግላስ አንድ ሀሳብ ይመጣለታል። ግላስ አንድ ትልቅ ቅርንጫፍም ይቆርጣል። እሱን ቀጥ አድርጎ ለማቆምም ከካፒቴኑ ጀርባም ያደርገዋል። ፊትስ በዚህ ተታሎ የተኩስ እርምጃ ይወስዳል። የካፒቴኑ አካል መሬት ላይም ይወድቃል። ፊትስ ግላስን እንደገደለ በማሰብ በቀስታ ወደ እሱ ይቀርባል። እሱ ግን እንዳዞረው ተኩሶ ትከሻውን ይመታዋል። ፊትስ ለማምለጥ ችሏል፣ ግን ግላስ ያሳድደዋል። ሁለቱ ወደ ወንዙ ዳርቻም ያመራሉ። በከባድ ከተደባደቡ በኋላ ሁለቱም ሰዎች በከባዱ ቆስለዋል። ልክ ከዚያ የጎሳው ሰዎች ቡድን እነሱን ለመግደል አስበው ይመለከቷቸዋል። ግላስ ፊትዝን ለማጠናቀቅ ቢሞክርም በአንድ ወቅት የነበረውን ሰው እንደገና ያስታውሰዋል። ይህ ሰው በቀል የእግዚአብሔር እንጂ የሰው አይደለም ብሎትም ነበር። ግላስም ወንዙ ውስጥ ፊትስን ይለቀዋል። ወንዙም ወደ ሰዎቹ ይወስደዋል። እነሱም ይይዙትና ይገድሉታል። ነገዱ ወንዙን አቋርጦ ወደ ግላስ እየቀረበ ነበር። ግን ሴት ልጁን ከፈረንሳዩ ያዳነለት እሱ እንደሆነ ሲያውቁ ላለመግደል ይወስናሉ። እነሱም ትተውት ይሄዳሉ። በመጨረሻው ትዕይንት ግላስ በጣም ተጎድቶ የሚስቱን መንፈስ በፊቱ ይመለከታል። ከዚያም የግላስ አይኖች በእንባ ይሞላሉ። ፊልሙም እዛ ጋር ይጠናቀቃል። አብራችሁኝ ስለነበራችሁ አመሰግናለሁ። Like፣ subscribe እና share ማድረግ አትርሱ። መልካም ጊዜ።